አሜን። የእግዚአብሔር አባታችን የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም እና በጤና እግዚአብሔር አደረሰን አደረሳችሁ። እንግዲህ ሁላችን እንደምናውቀው ቅድስት ቤተክርስቲያናችን ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ ቅዱሳን ሐዋርያት የእመቤታችንን ስጋ ለመቀበል የጾሙትን ጾም በማስመልከት ጾመ ፍልሰታን ትጾማለች። ፍልሰታ ጾም ከቃሉ ትርጉም ስንጀምር ፍልሰታ ፈለሰ ወይንም ፍልሰት ከአንድ ቦታ ወደ አንድ ቦታ የመሄድ ትርጉም ሲሰጠን፣ ፍልሰታ ስንል የእመቤታችን ስጋ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም፣ ከጨለማው ዓለም ወደ ብርሃኑ ዓለም የመሄዷን ምሳሌ ይነግረናል። የመጀመሪያው አንድም ብለው ሊቃውንት ሲጀምሩ የእመቤታችን ስጋ ከምድር በገነት ባለ በዕፀ ሕይወት ስር መቀመጡን ከዕፀ ሕይወቱም ደግሞ ወርዶ ለሐዋርያት መሰጠቱን ይህንን በማስመልከት ፍልሰታ ለማርያም ይባላል። እንግዲህ እመቤታችን ቅድስት ድንግል ማርያም ስለ እሷ ተናግረን የማንጨርስላት መለኮትን ለመቀበል የተገባች ድንግል ማርያም እንግዲህ በዚህ ምድር ላይ 64 ዓመት ኖራ ጥር 21 ቀን ከዚህ ዓለም ድካም እንዳረፈች ሁላችን እናውቃለን። እንግዲህ ከዚህም በኋላ ካረፈች በኋላ ተነሳ እያሉ እንዳወኩን እሱም እንዳያወኩን ብለው ከሕዝቡ መካከል ወጠምሻ የነበረውን ታውፋንያን ልከው የእመቤታችንን ያረፈችበትን ነጥቀው እንዲያመጡ ስጋዋን ሄደው ነበረ። ነገር ግን መልአከ እግዚአብሔር እጁ እንደቆረጠውና እንዲሁም በእመቤታችን ምልጃ እጁ እንደተዳነለት እንዲሁም መልአከ እግዚአብሔር የእመቤታችንን ስጋ ነጥቆ ወስዶ በገነት ባለች ዕፀ ሕይወት ስር እንዳስቀመጠ፣ በዚህም ቅዱሳን ሐዋርያት አዝነው ጾምን እንደጾሙ፣ በዚህም ጾማቸው ምክንያት ፍልሰታው ሁለት ሱባኤ በተፈጸመ ጊዜ የእመቤታችን ስጋ ተሰጥቷቸው እንደቀበሩት፣ በዚህም ደግሞ ቶማስ የተባለ ከሐዋርያት መካከል የነበረ ሀገረ ስብከቱ ህንደኬ ነበርና እዛ ደርሶ ሲመለስ እመቤታችንን ሳያገኛት እጅግ የልጇን መቃብርም ሳላይ የልጇንም ትንሣኤ ሳላይ ደግሞ የእሷንም ከለከለኝ ብሎ በማዘን ሳለ እመቤታችን ቅድስት ድንግል ማርያም የኔን ትንሣኤ ሐዋርያት እንኳን አላዩም አንተ ነህ ያየኸው ብላ ምስክር የሆነው ዘንድ መግነዝ እንደሰጠችው፣ ያንንም መግነዝ ሄዶ በሐዋርያት መካከል ቆሞ እመቤታችን እኮ ስጋዋ ተሰጥቶን ቀበርናት ሲሉት እንዴት ካላየው አላምንም እንዴት ብሎ እንዴት ትጠራጠራለህ? አንተም የጌታን ትንሣኤ ተጠራጠርክ፣ አሁንም ደግሞ የእሷን ትንሣኤ ትጠራጠራለህን? ብለው ወደ መቃብሩ እንደወሰዱ፣ ወደ መቃብሩ ከወሰዱት በኋላ በዛም ስጋዋን ሲፈልጉ እንዳጡት፣ በዚህም ጊዜ ሲደናገጡ ቶማስ አትደናገጡ፣ እኔስ ምስክር የሆነ ነው እንጂ እመቤታችን በደመና በመላእክት ታጅባ አርጋለች፣ ምስክርም የሆነኝ ዘንድ የገነዛችሁበትን መግነዝ ለበረከት ብላ ሰጥታኛለች ብለው መግነዙን እንደሰጣቸው፣ ሐዋርያትም ለበረከት ተከፋፍለው ወደ የሀገረ ስብከታቸው እንደሄዱ ይህንን ታሪክ መሰረት በማድረግ ቅድስት ቤተክርስቲያናችን የፍልሰታን ጾም እንጾማለን። ይሄ ጾም ከልጅ እስከ አዋቂ ድረስ የሚጾመው ጾም ነው። እንግዲህ ጾም ማለት መከልከል ነው። ብዙዎቻችን ከብዙ ነገሮች ተከልክለን ከኃጢአት ወደ ጽድቅ የምንገባበት ጾም ያደርግልን አምላካችን እግዚአብሔር። የፍልሰታን ጾም በይበልጡኑ ወደ እግዚአብሔር የምንቀርብበት፣ በሱባኤ ከእግዚአብሔር ጋር የምንገናኝበት፣ ይህ ብቻ ሳይሆን በቅዳሴው እየተሳተፍን በሰዓታቱ እየተሳተፍን ከእመቤታችን ከቅድስት ድንግል ማርያም በረከትን እንድንወስድ፣ ኋላም መደምደሚያችን የሆነው የመዳናችን መሰረት የሆነውን ሥጋ ወደሙን ተቀብለን ወደ መዳን እንድንደርስ አምላካችን እግዚአብሔር ለሁላችን ይፍቀድልን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳ